ከዛ በኋላ
አሁን እኛ ምን እንዳሰብን ታውቃለህ? የዚህን ብር ሙሉን እንሰጣለን። መቶ ምናምን ብር።
ግን እኛ አንወስደውም።
አንወስደውም። በቃ አንተ ደግመህ ሽጠው።
እሺ።
ይሄ እድልህ ነው። በቃ በጠዋት የሰጠህ እድል ነው። ተመርቀህ ነው የወጣኸው ከቤት። ተናገር እንጂ ነው።
ይሄው።
Wow!
እንደምታዩት ከሆነ እንግዲህ አስተቃቀፏ ምኗ ምኗ ደስ ይላል። ጠዋት ያን ሁሉ ነገር ካደረግን በኋላ ይሄ ነገር ተፈጥሯል። ልጁ እናመሰግናለን። ቆሎ እየበላሁ ነው። ለዋጣ።
ና እንጂ ከበደ።
ሰላም ሰላም፣ እንዴት ናችሁ? ዛሬ እንግዲህ ከከተማ ወጣ ብያለሁ። እስካሁን ከከተማ መውጣት አልተመቸኝም ነበር። ዛሬ ግን ወጥተናል። አጋጣሚ መንገዳችን ላይ ችቦ አግኝተናል። እሱም ደግሞ መስቀል እየደረሰ አይደለ? ሁለተኛ ደግሞ ደብረ ታቦር እየደረሰ ነው ማለት ነው እና ችቦ እንገዛለን ማለት ነው። ችቦ ይሄ ነው። የችቦ ባለቤት ደግሞ እሱ ነው እና ዛሬ ችቦ ስንት ስንት እንደሆነ ትነግረኛለህ፣ እገዛለሁ ማለት ነው። እሺ፣ አንዱ ፍሬ ስንት ነው? 9 ብር። እኔ ግን ሙሉ የታሰረውን እገዛዋለሁ። ለምን እዚህ ጋር ብዙ እየመጡ ነው። ስለዚህ ዛሬ
አጠቃላይ ስንት ነው ዋጋው?
በዘጠኝ ስንት ብር? ላባዛ።
አባዥለት እስኪ ስንት?
12።
አጠቃላይ ስንት ሆነ?
አጠቃላይ 62።
ስንት ይሆናል? አጠቃላይ 62።
62 ፍሬ።
እሺ። ቆይ።
ይሄን ለመስራት ስንት ቀን ፈጀብህ?
3 ቀን።
3 ቀን። ከየት ነው የምታመጣው እንጨቱ?
ከወንዝ ከገደል ምናምን።
የምትሰበስበው?
እሺ፣ 62 በ9 558 ብር ነው። 558 ብር እንግዲህ 3 ቀን ለፍተህ ማለት ነው።
3 ቀን የለፋው 550 9 ብር።
ዘጠኝ
ማን ነው ስምህ? ተማሪ ነህ? ስንተኛ ክፍል? ስንተኛ ትወጣለህ?
ጎበዝ።
ዘንድሮ ተፈታኝ ነው ወይስ ለቀጣይ ለሚመጣው? እና ውጤት እንዴት ነው?
አሁን ገና የሚነገራችሁ ማለት ነው።
ምን መሆን ነው የምትፈልገው?
በቃ የእድሌ ነው።
አ?
አይ ምኞት።
የእድሌና እውነቱን ተናገር። እውነት ምንድን ነው ያሰብከው? ወይ ፓይለት፣ ዶክተር፣ ኢንጂነር?
ዶክተር ነው።
እ? ስንተኛ ልጅ ነህ ለቤተሰቦች?
ሶስተኛ።
ሶስተኛ ልጅ። በምንድን ነው የምትተዳደረው? በግብርና ማለት ነው። አሁን ይሄን ሸጠህ ምንድን ነው ለደብተር መግዣ ነው ወይስ ለቤተሰብ ነው? ለዩኒፎርም። ስምንተኛ ክፍል ተማሪ ሚኒስትሪ ተፈትነሃል?
አዎ፣ ወደ 9 ማለት ነው።
ወደ 9 አሁን በሚመጣው አመት ውጤት እንዴት ነው? ትምህርት ላይ አንደኛ አንደኛ ነው የምትወጣው ወይስ የመጨረሻው?
ኧረ ሰባተኛ ምናምን ነው።
ከ1 እስከ 7 ትወጣለህ። ጎበዝ ነህ። Wow።
በርታ፣ እሺ።
ስምህ ማን ነበር ያልከኝ?
ጌታ።
ጌታሁን አንበርብር። ሰፈራችሁ የት ነው? ወደዚህ። እንዴት ነው ቤት ውስጥ ኑሮ? ቤተሰቦችን ትረዳለህ በደንብ? ትታዘዛለህ? ታገዛለህ? እርግጠኛ ነህ?
ነው ጫካ ሄዶ ለቅሞ የመጣው።
በቃ ዛሬ እድልህ ከዚች ዲያስፖራ ጋር ሆኗል። ልታሽርህ ነው። በደንብ እንትን በል። ለማንኛውም ይሄ ዛሬ ደርሷል እንዴ ቡሄ?
ቡሄ
ሳምንት ነው የቀረው።
መስቀልም ከዛ በኋላ መስቀል።
አሁን እኛ ምን እንዳሰብን ታውቃለህ? የዚህን ብር ሙሉን እንሰጣለን። 500 ምናምን ብር።
ግን እኛ አንወስደውም።
አንወስደውም። በቃ አንተ ደግመህ ሽጠው።
እሺ።
ይሄ እድልህ ነው። በቃ በጠዋት የሰጠህ እድል ነው። ተመርቀህ ነው የወጣኸው ከቤት ታዛሃል
እንዴ ተመርቆ ነው የወጣው።
በይ ስጪው። እሺ 500 ብር ስጪው። አንተ ደግመህ ሽጠው ለፈለግከው ሰው።
እኛ አንፈልገውም።
መኪናችን እዛ ጋር አትችልም ራሱ ይሄ
ምን ልናደርገው?
ይበቃል። በቃ።
No, ስንት ብር ነው?
400 ነው።
በቃ ያዝ ያዝ ያዝ። 600 ብር ማለት ነው። 600 ብር ተሰጥቷል። ለቤተሰቦች በደንብ ታዘዝ። ትምህርት በርታ። የሆነ ሰዓት ዶክተር ሆነን እናገኛለን። እቺ ነህ?
በቃ በርታችሁ ሽጠው በቃ።
ሰላም ነው። ስልክ ቁጥር ስልክ አለ አንተ? እርግጠኛ ነህ ትደውላለህ?
ና እንሂድ። እሺ፣ መኪና
እሺ፣ አዲስ አበባ ትመጣለህ? አዲስ አበባ ትመጣለህ?
አዲስ አበባ እንኳን ካለ ትንሽ ትንሽ ትልቅ
እ? ምንድን ነው የሚቸግርህ ነገር? ደብተር እ? ዩኒፎርም ችግር የለውም። በቃ አድራሻውን ትሰጣናለህ።
እኛም በዚህ ስናልፍ
No ስናልፍ ብቻ ሳይሆን አንተ መምጣት ከቻልክ ወደ አዲስ አበባ
መስከረም ላይ ደብተር ምናምን እንገዛለን።
ካስፈለገ ማለት ነው አድራሻህን ትሰጠናለህ፣ ትመጣለህ እኛ ጋር አሁን በመስከረም ሳይጠባ ማለት ነው። ዩኒፎርምህን ደብተርህን እንገዛልሃለን። እና ለምን እና ስልክ እንስጥ እዚያ መኪና ውስጥ ስልካችንን ከወሰዱ ደግሞ ሌሎች ሰዎች ይደውሉብናል። ለዚያ ነው። ቆም አድርጋት እና ተሻሽከ እስክሪብቶ የለም፣ ችግር የለውም። ወንድሞች እህቶች አሉ። ሁሉም ተማሪ ነው። ስንተኛ ክፍል? ቆይ አይበርድም አንተ በዚህ ዛሬማ ደስ ይላል። ስልክ ቁጥር ስጫ እና በምን እንስጥ? እስክሪብቶ አለ አንተ? በምን ትጽፍ? ሂድ እሷ ጋር ትሰጣለች። ስጪው ስልክሽን ያው ከዚህ በኋላ እንዳትፋታት በየደወልክ ምናምን ደብተሬን ዩኒፎርሜን እያልክ ደውል።
87
80
እና ወደዚህ እዚች ጋር እዚች ጋር አሁን ፊት ለፊት ቤቲ ነች።
00
ከዚህ በኋላ ዩኒፎርምህን ደብተርህን እችላለሁ ብላለች፣ ቃል ገብታለች። እንዳትፋታ ደውል እሺ። እየደወልክ አስታውሳ።
እሺ፣ ችግር የለም። መተህ ደርሰን ምናምን እንመልሳለን። እሺ።
ከፈለክ እኛ እናመጣለን ራሳችን።
በጣም ጎበዝ ነህ። በዚህ እድሜ እንደዚህ ጫካ ውስጥ ገብተህ እንጨት ለቅመህ ለቤተሰብ ማስተዳደር ማለት ቀላል አይደለም። እሺ፣ ደግሞ ትልቅ ደረጃ ትደርሳለህ። እሺ፣ ሁሉ ነገር ቀላል ነው። በቃ በርታልኝ። እናገኘሃለን። በዚህ መስመር ብዙ ጊዜ ስለምናልፍ እናገኘሃለን። እሺ፣ እሺ፣ እናመሰግናለን። ያልጠበቅነው ገጠመኝ ችቦ እናገኛለን ብለን አላሰብንም። በነገራችን ላይ በጣም ብርድ ነው። በዚህ ብርድ ህፃን ልጅ ነው እድሜው ጫካ ውስጥ ገብቶ እንጨት ለቅሞ ቤተሰብ ማስተዳደር፣ ስምንተኛ ክፍል ሚኒስትሪ ተፈታኝ ነው።
ተፈትኗል፣ ተፈትኗል።
ተፈትኗል። መስከረም ላይ ነው ውጤት የሚጠብቀው እና በጣም ብርድ ነው።
ይህንን ችቦ ነው እየሸጠ ያገኘ ነው።
ችቦ ሽጦልናል። እግዚአብሔር ይመስገን። በእውነት እንግዲህ መታደል ነው። በቤተሰብ ተመርቆ ትልቅ ደረጃ እንደሚደርስ ተስፋ አደርጋለሁ። እንግዲህ እኔ ደግሞ መስከረም ላይ ዩኒፎርሙንና ደብተሩን እችላለሁ። ያኔ ስንገናኝ ደግሞ ለሱ አሳያችኋለሁ ማለት ነው። መስከረም ላይ ስንገናኝ አሳያችኋለሁ። Bye።
ሰላም።
ቻው በቃ። ብርድ ነው፣ በጣም በጣም ይበርዳል። እና ለማንኛውም bye bye፣ ሰላም ሁኑልን። እየሄድን ነው። አሁን ደግሞ ስንመለስ ስጦታ አዘጋጅቶልኛል። በጣም ቆንጆ ከሴ ነው። ሽታው በጣም ደስ ይላል። ሰይድ ይተካል።
ለጉዝጓዝ ነው ስጦታ መጣልሽ።
ይሆናል።
አንተ ማትረባ አፍህ ይቆረጥ። ተናገር እንጂ ነው።
ይሄው ተሰብስቦ
Wow!
እንደምታዩት ከሆነ እንግዲህ አስተቃቀፏ ምኗ ምኗም ደስ ይላል። ጠዋት ያን ሁሉ ነገር ካደረግን በኋላ ይሄ ነገር ተፈጥሯል። ልጁ እናመሰግናለን። ቆሎ እየበላሁ ነው። ለዋጣ።
ና እንጂ ከበደ ና፣ ይሄን ስጦታ አቀባበል አድርጉ እንጂ እንዴ!
ስጦታውን በእውነቱ እንዴ ቆይ ድጋሚ ይስጥሽ አይደለም ድጋሚ ድጋሚ ይስጣል፣ ድጋሚ ይስጣል።
አረ ልጁንም ሰላም በሉት እንጂ። ግን እኮ ጠዋት ይኸውልህ አሁን ምን ያህል ውለተኛ እንደሆነ ልጁ ማለት ነው። ጠብቆ ውለታውን ሊከፍል ስጦታ።
እዚህ ነው ያላችሁት? እኛ ደርሰን እስከምንመጣ ደብረ ብርሃን ነው የሚሰራው።
አንደኛ ቃሉን አክባሪ ነው። ሁለተኛ ታማኝ ነው። ሁለተኛ ወዳጅ ነው፣ አፍቃሪ ነው። በጣም ነው ሰው የሚወደው በነገራችን ላይ።
በቃ ነይ ያዥና ግቢ።
እንገናኛለን። ደውዪልን እሺ። ቤታቸው የት ሰፈር ነው? የቱ ጋር ነው ቤታቸው?
በቃ እንመጣለን። ከቤታችሁ እንመጣለን። እንሄዳለን። እሺ።
አዎ ቤተሰብ ሰላም በልን። እሺ። እና ይሄ ስልክ የማን ነው? ያንተ ነው?
ይሄ እኔ አይደለም። እዚህ ጋር አንድ ልጅ ከፍ የሚያግር ነው፣ እሱ ነው የደወለው።
አ
ደውለኝ ብለው ነው።
በቃ ችግር የለውም። እሺ አዎ እንመጣለን።
ለዛኛው 100 ብር ስጠው በእናትህ።
ና አንተኛው ደግሞ አንተኛው አልደረሰማ። ነይ ወደዚህ ሂጂና ስጪ አንድ ላይ።
ቦታ ወደ ቦታው እንመልሳለን።
ተማሪ ነህ አንተም? አንድ ላይ ስንተኛ ክፍል? መሀላቸው ሁኚ።
ለመነሳት ና ና።
አይሆንም ጭራሽ።
ሄዶ ግቡ። አየሁ።
ወይኔ ናቸው አገባባችን
ና ና፣ ለምን ትቀመጣለህ?
የምትጠይቋቸው ካለ ጠይቋቸው። በቃ
እኔ ጋር አንድ ቆንጆ ጥያቄ አለኝ።
ስንተኛ ክፍል ነው እሱኛው? ማን ነው ስሙ? በቃ መስከረም ላይ ማለት ነው ትመጣላችሁ። ዩኒፎርም እና ደብተር ይገዛላችኋል። እሺ ኤይ ለሁለታችሁም።
ቤቱ እዛ ጋ ነው። ትምህርት ቤቱ እዛ ጋ ነው።
ትምህርት ቤቱ በጣም ሩቅ ነው።
ወረቀቱ የሌለ ነው።
የ45 ደቂቃ ተጉዞ ማለት ነው።
ኧረ በስመ አብ።
የ45 ደቂቃ
ቤታቸው አይገርምም? ከዛ ነው በቃ እንደ ውሃ ነው የሚፈልቁት ማለት ይቻላል። ከዛ ከተራራው ማለት ነው።
እና በርቱ። እሺ፣ ሰላም ሁኑ። እናመሰግናለን።
አዎ የተገበያ።